ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ ሀባይቢ? እንግዲህ ሀባይቢ ዛሬ ደግሞ ይዤላችሁ የቀረብኩት ለየት ያለ የቪዲዮ አይነት ነው ማለት ነው። ምክንያቱም ሀቂቀተን ከምንም በላይ የሚያስደስተው ነገር በዱንያ ላይ ስንኖር ያኔ ትንሽ ያለው በጣም ያለው ባይባልም ትንሽ ያለው ለሌለው በጣም ከኛ በታይ ለሆነ ደግሞ ስናዝን በጣም ህሊና ራሱ ያስደስታል። መቼም መስጠት ያልሞከረ የለም። ስለዚህ ከሰጣችሁ በኋላ ውስጣችሁ እንዴት ምን አይነት ስሜት እንዳለው ሁላችሁም ታውቁታላችሁ። ግን መቀበል በጣም ሀታ ለምን ከእናታችሁ አይሆንም መቀበል የሆነ ነገር ከተቀበልን በኋላ ራሱ እኮ የሆነ ደስ የማይል ነገር ይሰማል። እንደኔ እንደዛ ነገር ነው የሚሰማው። እና ሀባይቢ ይሄ እንግዲህ በሀገራችን ባይበዛም አልሐምዱሊላህ ይህን ራሱ ማሰቡ ብቻ አላህ ሱብሓነሁ ወተዓላ ሱብሃንአላህ ዋናው ከኛ የሚፈልገው ራሱ ጥርት ያለ ኢኽላስ ነው እንጂ የስጦታው ማነስ መብዛት አላህ በሰጠነው ልክ አይለካብንም። አልሐምዱሊላህ ግን ለሱ ያለንን ቀረቤታና ትዕዛዝ ማክበር ሳይልን ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ ከትንሽ ወደ ትልቅ ያሳድገናል። ዛሬ እንዲህ በትንሹ ሰጥተን ከሆነ ለቀጣይ ደግሞ የበለጠ እንድንሰጥ አላህ ሱብሓነሁ ወተዓላ ይወፍቀን፣ ያነሳሰናል። ትልቅ ኢኽላስ ካለ እንደው በጥቅሉ ኢኽላስ ካለ ኢንሻአላህ አላህ ሱብሓነሁ ወተዓላ የወደፊቱን ያገራልናል። ኢንሻአላህ አላህ ሁላችንንም ሰደቃን ያገራልን። ማለት ከሱ ሀገር በአብዛኛው መሳኪን አናይም። ያኔ ብናይም ከስንት አንድ ጊዜ ነው። ከዚህ ግን ቢያንስ እንኳን ይሄ 5 ኪሎ፣ ይሄ በነገራችን ላይ 5 5 ኪሎ ዱቄትና አንድ አንድ ሊትር ዘይት ነው እንደምታዩት ነው። በእጅ የገባው 7 እና 11,500 ብር ነበረ። 11,500 ብር 19 ፍሬ 5 ኪሎ ዱቄት እንደዚሁም ደግሞ 19 ፍሬ አንድ አንድ ሊትር ዘይት ገዛልኝ ማለት ነው። አስቤው ነው። እና ይሄ ለአንድ ሰው እንኳን 5 ኪሎ ዱቄት አይደለም ቀርቶ 1 ኪሎ ዱቄት የማያገኝ ሞልቷል። ከሰው ቤት በተለይ በአሁኑ ሰዓት ልጅ በጣም ከባድ ነው። ከጎረቤት ዳቦ ካዩ ከቤትም ቢኖር ባይኖር ልጅ እንግዲህ ማጣትን አያውቅም እና እንደዛ ይላሉ። ስለዚህ ልጅም ያለው ልጆቹን ያስደሳበታል፣ የሌለውም ትልቅም ቢሆን ዳቦ የማይፈልግ የለም። ለምን በብርቅ ስለሚገኝ ማለት ነው። እና ሀባይቢ ይህ 1 ሊትር ዘይት አይደለም ቀርቶ ግማሹ ራሱ ለሌለው ሰው ሙሲባ ነው፣ ላለው ነው ቃል የሚለውና 1 ሊትር ዘይት ይሄ በ160 ብር ሂሳብ ነው የሚሸጠው። 160 ብር ነው የገዛሁት። ያው ዞሮ ዞሮ እነሱም ስለማያገኙበት ሀይበታ አስተያየት አያደርጉም። የተቆረጠ ነው ዋጋው፣ መከራከር ምናምን የለውም። አንድ ጊዜ የተመደበ ዋጋ ስለሆነ ይህ ዱቄት 450 ብር ነው 5 ኪሎ የሚሸጠው። ያው በአስተያየት ወደ 430 ብር ተሸጋሽጎ የተገዛ ነው ማለት ነው እንዲያዳርስ በሚል እና ይህንን ይመስላል ሀባይቢ። ወላሂ ሀቂቀትን መስጠት ማንንም አይጎዳም። መስጠት ደግሞ ቀልብን ያሰፋል። ግን እኔ ስለ መስጠት ስለ ሰደቃ ያኔ ዳዋ ላደርግ አይደለም። ምክንያቱም እኔ ከእናንተ ነው ዳዋ የምቀበለው። አንድ ሰው ለመናገር እውቀት ስለሚያስፈልገው ማለት ነው። እና ሀባይቢ ዝሮ ዝሮ ግን እንደው መቼም አሁን ላይ እውቀት በሁሉም ቤት ገብቷል። ያው እኛንን እንጃ አልቀበልም ያልነው እና ሳሰሙት አትቀሩም በሚል ነው ይህን ያልኩት እንጂ ዕልም ኑሮ ምናምን እናንተን ስለ ሰደቃ ለማስረዳት እየሞከርኩ አይደለም። እና ሀባይቢ አላህ ሱብሓነሁ ወተዓላ ሁላችንም ያግራልን። ግን ለአንድ ሰው ለሚስኪን ሰው ምን ችግር አለው? ከኛ ቤት አሁን በአሁኑ ሰዓት ከሱ እናንተ ብትጎዱም ከይህ ደህና ኑሮ ይሻል ያለ ኑሮ ይኖራሉ የሚባሉት ከሱ የሰደዱት ናቸው። የሌላቸው ደግሞ አግድመው ከሚያዩ እንደዚህ በቃ ሁልጊዜ ባይቻልም እንዲሁ ከአመት አመት እንደዚህ በቃ በተቻለ አቅም በተቻለው ነገር በህብረት ሲሰራ ከአንድ ሰው ሰብሰብ ብለን ብዙ ስራ መስራት ይቻላል። ወላሂ ለአላህ ሱብሓነሁ ወተዓላ ብለን በኢኽላስ ከተነሳን እንኳን አይደለም ብዙ ሁነን አይደለም ቀርቶ አምስት ሁነን ብዙ ነገር መስራት እንችላለን። እና ስለዚህ አግድመው ከሚያዩ በቃ አልሐምዱሊላህ ወላሂ የኢድ እንዴት እንደሚያስደስት በቃ እንዲህ ሁሉ በቃ አግኝቶ ምናምን እንደዚህ ተሰጥቶ ዱቄቱን ምኑን እህሉን ምናምን ሲሰጥ በጣም ያስደስታል። ለምን አግድመው ለሮመዳን አሁን ዱቄት ዘይት ሲሰጥ ከሱ ሲላክላቸው ያልሄደለት ደግሞ አንገቱን አይደፋም። እንደዚህ መርዳት በቃ የሌለውን እንዳይተክዝ ሀታ ወደ ዲኑም እኮ መሳቢያ መንገድ ነው። አንዳንድ ጊዜ እከሌ አትሰግጂም እንዴ፣ እከሌ እንዲህ አትይም እንዴ፣ አለባበስሽን አታሳምሪም እንዴ ምናምን ጅህልና ካለ እውቀት ከሌለ ለራሳቸው ሞልቶላቸው ምናምን የኔ ያለሁበትን ሁኔታ ወይ ታውቀው ምናምን ይባላል። ግን መጀመሪያ በቃ ድህነቱን እንረዳለን። እርግጥ በብር እንትን ባይባልም ግን በቃ በሆነ በሚደክመው ነገር እግዝ። አንድ እህታችን በጣም ድሃ ሆና አለባበሷ ግን እንትን ካለ ጅልባቢ መግዛት አቅም የላት ይሆናል። ግን ግዝት አድርጌ ነኝ እንጂ ይሄ እኮ እንደዚህ እንደዚህ ብላት የሆነም ባይኔ የማይቻለሁ እና እንዲህ ይሄንን ነገር ይፈጠራል። መጀመሪያ የእነሱ እንዲህነት ስንረዳላቸው ባለን አቅም ስናዝን ካለን ስናካፍል እነሱ ራሱ ከኛ አፍ የሚወጣውን ነገር የማዳመጥ ህሊናቸው ክፍት ይሆናል፣ አያጣጥሉም። ያለዛ እኛ የራሳችን ንብረት ኑሮን የእኛም ብቻ እየለበስን እየበላን ብቻ ለእነሱ ምንም ማናዝን ከሆነ የሆነ ስለ ዲናችን ራሱ ብናወራ ራሱ ሞልቶ ለራሷ ሞልቶላት ምናምን ነው የሚባለው። እና አንዳንድ ጊዜ ሰዎችን ያሉበትን ሁኔታ በመረዳት በማገዝ በማዘን ስናዝን አላህ ሱብሓነሁ ወተዓላ ያዝንልናል። እኛ ብቻ እንብላ፣ እኛ ብቻ እንብለጥ፣ ምን ሁሉም ፎቅምና ምድር ምንም ቢገነባም ዝሮ ዝሮ መጨረሻችን መጥፋት ነው። መጨረሻችን ዝሮ ጥሎ መሄድ ነው መጨረሻው። ግን ይህን ጥለነው የምንሄደውን ከምናሟላ በጣም ለምንሄድበት ለዘላለም ለምንኖርበትም አንዳንድ ነገር አላህ ቢያገራልን ብንሰራ አሪፍ ነው። ግን እኔ ወላሂ በጣም ነው ደስ ያለኝ፣ ሀቂቀት ወላሂ ነው የምላችሁ፣ በጣም ነው ደስ ያለኝ። ምክንያቱም በቃ ይህን ሁሉ ማሰብ ራሱ እንደዚህ ማሰብ ራሱ እኮ በጣም ትልቅ ኒዕማ ነው። እኔ ብቻ ቃላት ያጥረኛል ሀቂቀተን። እና ይህ ሁሉ ለእነሱ ራሱ እኔ ቪዲዮ ስለማይፈቀር ምናምን ነው እንጂ እነሱም በአደባባይ እንደዛ ለእናንተ ማሳየት ብታው ሁላቸውም ይህን ሲቀበሉ አሁን እኔ ራሱ አፍራለሁ፣ ወላሂ አፍራለሁ። ኧረ እኔ ከኔ ከፊቴ እንደዛ ባይሉብኝ ነው የሚሻለኝ። ማለት በጣም ሲያመሰግኑ እንባ ምናምን ድረስ ሲተናነቃቸው እኔ አፍራለሁ ወላሂ። ምክንያቱም እኔ ይህን ነገር እኔ አልሰደቅኩ ብሰድቅም እንኳ እኔ እንጃ ብቻ እንትን ይላሉ፣ ያሳዝናሉ። ምርቃናቸው ከሚሰጡት ነገር የበለጠ ነው። ግን ኢንሻአላህ እኛ አጅሩን ከነሱ ምንም ነገር አንፈልግም። ቢኢዝኒላህ አዘወጀል ካላህ ሱብሓነሁ ወተዓላ ነው አጅሩን ምስጋናውንም ሁሉንም ከሱ ነው የምንቀበለው። ኢንሻአላህ አላህ ያግራላችሁ፣ ተሰዳቂዎቹ ያድርገን። እኔንም አላህ ሱብሓነሁ ወተዓላ እንደዚህ መስጠት ከራሴ አውጥቼ የምሰጥ አላህ ያድርገኝ። እናንተን እየተቀበልኩ መስጠት ብቻ ሳይሆን አላህ ጀዛችሁን ይክፈላችሁ ነው የምለው። በጣም ትልቅ ነገር ነው፣ ደስ ይላል። ለሰው መስጠት ማካፈል፣ በቃ ምን አለበት እነሱ የሚጠቀሙ አንዳንድ ቀን እነሱ የሚያገኙ ሁልጊዜ ባይቻል ማለት ነው። የነፍስ አስቸጋሪ ስለሆነች እና ባይ በጣም ወሬ ያበዛሁባችሁ። የዛሬው ይህንን ይመስላል። ለቀጣይ ግን በቃ እኔ እንጃ እንተዛዘን ነው የምለው። ለእኔ ቤት ለቤተሰቦች 250 ኪሎ ዱቄት 20 ሊትር ዘይት ከሚባል 10 ሊትር ዘይት ለቤተሰብ 2 ሊትር ዘይት ለጎረቤት ቢሰጥ ምን ችግር አለው? ለሌለው ማለት ነው። እና እንተዛዘን ነው ዋናው ነገር። አላህ ጀዛችሁን ይክፈላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።